መጣ ነው አለ ትንሳኤ። እንዴት አለሽ መክሌት ስራዋን ስራዋን እያለች። በቃ ጥምቀትን ከእናንተ ጋር ኢትዮጵያ ነኝ ብያለሁ አለ ፈገግ እያለ። ወደ ሀገሩ ከመጣ ረዥም ጊዜ ሆኖት ነበር። ሆኖም ለመክሌት በመሀል የመምጣቱን ነገር አስገርሟታል። ውይ በጣም ደስ ይላል ትንሱ፣ እና መች ነው ማለት ነው የምትመጣው? ብቻህን ነህ አለች። ከልቧ ነበር ደስ ብሏታል። አይ ጓደኞች የሚኖራሉ፣ ኢትዮጵያን የናፈቀ ስንት ጎረምሳ አለ እኮ አለ ለየት ያለ አሳሳቅ በዛውም እያሰማት ነበር። አረ ደስ ይላል፣ ሰብሰብ ብላችሁን ሁሉን እንቀበላችሁ እንዴ አለች እሷም በልበ ሙሉነት። መክሊት ንጹሕ ልብ ያላት ሴት ነበረች። ለቀናት ለቀረባት ሰው እንዳቀራረቡ መልካም መሆን የምትችል አይነት ሴት። ትንሣኤ የረዥም ዓመት ጓደኛዋ ነበር። ለችግሩ ጊዜ ደራሽ፣ እሷም እንደ ኃላፊነቷ አለሁል የምትል አይነት ሴት ነበረች። በዛ ላይ በጣም ናፍቀሽኛል። በደንብ ካወራን እኮ ቆየን። ቆይ መቼ ነው ለእኔና ለእኔ ጊዜ ያለሽ አለ ድምፁን ለዘብ አድርጎ። እኔ ለአንተ ጊዜ አጥቼ ብለህ ነው? ያው ታውቀኝ አይደል? በዛ ላይ በህይወቴ ውስጥ ምን አዲስ ነገር አለና ነው እንደዛ ብለህ ነው? እንዲሁ ያንተን ነገር ነው በቃ በተመሳሳይ ወሬ ጆሮህን ከማደማ ብዬ አለች። ከልቧ ነበር በህይወቷ የታከታትን ነገር ያወራች የነበረችው። ስለሱ ማውራቱ ደግሞ የምርም ደክሟት ነበር። መቼም የከፋሽን ነገር ለሰው ስታወሪው እኮ ይቀላል አይደል አላት። አዎ እሱማ አለች። እሷ ለማመንታት አላሰበችም ነበር። የከፋሽን ነገር እኮ ለሰው ሳታወሪው ደግሞ አንቺ አታዩ አይደል እንዴ አለ አስከትሎ። አዎ እሱም አዎ አለች። ወይስ ከኔ ይልቅ ለሌላ ሰው ማውራት ነው የሚቀልሽ አለ። አባባሉ ትንሽ ነገርና አሽሙር ያዘለ ይመስል ነበር። ኧረ ማን አለ ብለህ ነው አለች። ስራ ስሯን ማለት እንደቀጠለች ነው። ሌላኛው ጓደኛሽስ አለ። ማ ሳሚ? ድምጿን ረዘም አድርጋ ጠየቀችው። ታዲያስ የብዙ ነገር ፈላጭ ቆራጭ እሱ መሆኑን ነው ማቀው። ለነገሩ ምን የሚል አባባል ነው ያስተማርሽኝ አለ። ራሷ መክሌት ያስተማረችውን አማርኛ ለማስታወስ እየሞከረ። መክሌት ፈገግ አለች። በጎረስኩ እጄ ተነከስኩ ምናምን አለ። እሷም አብራው ሳቅ አለች። አስተምሬ አስተምሬ እኔው ላይ ተረት ተናጋሪ ልትሆን ነው አለች እየሳቀች። አዎ I remember it now አለ ትውስ ሲለው ጊዜ ደስ ብሎት። እሺ ከኋላ የመጣ አይን አወጣ አይደል አለ። ተረት መተረቱ እንዳይቀርበት ሆኖም ትክክል መሆኑን ለማረጋገጥ ጠየቀ። አይ አንተ አለች እንደ ነገሩ ፈገግ ብላ ነገሩን ቸል ለማለት እየሞከረች። I'm right እኮ እሱ ነው ሁሌ የትም ቦታ ያለው አለ። ካነጋገሩ ሳሚ ላይ ከበድ ያለ እይታና አመለካከት እንዳለው ያስታውቅበት ነበር። አረ ትንሱዬ አንተ መስሎ ነው እንጂ ሳሚዬ እኮ እንዲህ የከፋ ባህሪ የለውም። እንደውም አንተ መተህ እስኪተዋወቅ ድረስ ሁሌ ነው የሚጓጓው። አሁን መምጣትን ቢሰማ እንዴት ደስ እንደሚለው አለች። በሁለቱ መካከል ሳታቀው ያለውን የመደባበር አይነት ስሜትና ሁኔታ ቀደም ብላ ልትጠራጠር ሞከረች። ከኔ ምን ጉዳይ ያለው ብለሽ ነው? እኔ ስመጣ እንደውም ደስተኛ አይሆንም። አንቺ ወደ እኔ ነው የምትመጪው አለ ሳቅ እያለ። ወይ አንተ ነገር በል ለማንኛውም አንድ ነገር እኮ ከያዝክ እንደው ችክ እኮ ነገር ነህ አለች ሳቅ ብላ። ወሬው ማያዘልቅ አይነት ሲሆንባት እዛው ጋር ገታ ለማድረግ እየፈለገች ሲ ድምፁን በስልኩ ውስጥ አንቀለቀለው። ሁሌ የእሱን side ነው የምትይዥው። ይሁን ብቻ እሺ አለ። ከዛ እሱም እንደመረታት ብሎ እሺ እና የምትፈልጊው ነገር ምን አለ እስኪ ንገሪ፣ በአሁኑ በደንብ በደንብ ልዘጋጅ ሲል መለስ ብሎ ጠይቃት። አረ ምንም ትንሱዬ አትጨነቅ፣ አንተ ከመጣ እንደሆነ ቆየት ብለሃል። አሁን ስትመጣ እቃ ይበዛብሃል፣ ስለዚህ ስለ እኔ አታስብ እሺ አለች።
የመግደርደር ባህሪ ኖሯት ሳይሆን እንዲሁ ለሷ አስባለት ሁልጊዜም ከራሷ ይልቅ ለሰው ቀደም ብላ በማሰብ ራሷን ቆንጠጥ እንድታደርግ የሚያደርጋት ባህሪዋ ነበር። ኧረ no, no, no፣ በደንብ አስቢና list አድርገሽ ነገ ስመጣ በደንብ ትነግሪኛለሽ አለ። እሱም ሁኔታዋን ስላልጠፋው ጫንና ኮስተር ብሎ ለአክስቴም ቢሆን አለ። መቼም ትንሱ ነው ያመጣልሽ ብዬ ነው ምሰጣት አለች። አልሰጣት ነገር መቼም ትንሱ ነው ያመጣልሽ ብዬ አልሰጣት ነገር እንዴ አለች ሳቅ ብላ። እንዴ ምን ችግር አለው አለ። ውስጡን ቅር ያለው ይመስል ነበር። አይ ያው እንዳትቸገር እኮ ነው አለች። ላፍታ ዝምታ ሰፈነ። ምን አይነት ምላሽ ሳይሰጣት ጸጥ አለ። በቃ እኔ ማምጣቱን አመጣለሁ ደስ ያለኝን እቃ ከፈለግሽ አንቺ አንድ ጓደኛዬን ያመጣልኝ ብለሽ ስጫት አለ። መክሊት አለሳልሳ ሰውን መከራከርና አሻፈረኝ ማለት ልማዷ ስለሆነ ነገሩን ገፋ ላለማድረግ በሚመስል ሁኔታ ሊቋጨው ሞከረ። እሺ እንግዲህ አለች በረጅሙ ተንፍሳ። በእርግጥ እግሯን ለሚያማት ነገር ሐኪሟ አዞላት እዚህ ያጣናቸው ነገሮች አሉ አለች እሷ አሰብ ስታረግ ትንሣኤ የተጫናት ነገር ልክ መሆኑን አምና። እነሱም ባይሆን ካገኘህ ታመጣልናለህ። እንግዲህ ተቸግረሃል። ውድ ከሆነ ግን ይከፍላለሁ። እሺ። ይሉኝታ የሚያጠቃት ስለነበር ቀደም ብላ ነገሩን ለማስረዳት ሞከረች። መክሊት stop አለ ትንሣኤ። ለወሬ ሲቸኩል አሊያም ሲናደድና ሲደሰት እንግሊዘኛው ቀድሞ ይመጣበታል። ሁለተኛ አለ ሌባ ጣቱን ወደ እሷ እየቀሰረ፣ እንደዚህ አይነት ነገር እንዳትይኝ፣ የምር I will be mad to you አለ። አስተያየቱ ከልቡ የተቆጣና የተናደደበት መሆኑ ያስታውቅ ነበር። እሺ አለች እሷ ፈገግ ብላ። እንዲህ ሲሆን ስትመለከቱ የመጀመሪያዋ ስላልነበር ወዲያው እንደመተው እያለች ጎበዝ ልጅ እንዴት ስትሆኝ ነው የሚያምርብሽ፣ እንዴት እንደምታምሪ አለ። ቃላቱን ሲያስቡ ነበር የወጣው። መክሊት ስራ ስራዋን ማለቷ እንደቀጠለች ባቀረቀረችበት ጉንጯ ቀላ አለ። ቀና ስትል ሰረቅ አድርጎ ተመለከታት። እሱም ነገሯ አሳስቦት ሳይሆን ቅጽበታዊ እንደመሆኑ መጠን ወሬውን ቶሎ ቀየር ሊያደርገው ሞከረ። አቤት አለች ወዲያው መክሊት ድምጿ ረዘም አርጋ ከመኝታ ክፍሏ ውጪ ለሚጣራው ድምፅ መልስ እየሰጠች። Is everything okay አለ ለወሬ ሁልጊዜም ቢሆን ችኩል ነበር። አይ እማ ተጣርታ ነው አለች አንገቷን መዘዝ እያረገች። አንቺ በሩ ከውጭ ሊከፈት ታገለ። ትንሣኤ ጆሮ ውስጥ የወንድም ልጅ ድምፅ እንዳለ ሰምቷል። ትንሣኤ ቀደም ብሎ ማንነቱን ቢረዳም ነገሩን እስከ መጨረሻው ሊመለከተው ፈለገ። አልተሳሳተም ነበር። ቅልብልቡና ችኩሉ ሳሚ ነበር። የመክሊትን የመኝታ ቤት በር እንደመታገል እያለ በሩን ገፋ አድርጎ ወደ ውስጥ ዘለቀ። መክሊት ሳሚ ና ግባ እያለች ወደ ውስጥ እንዲገባ ከመጋበዟ ባለፈም ትንሣኤ እያለች ወደ ካሜራው ቀረብ አለች። Oh, we will talk later. I have to go now. ትንሣኤ ከመክሊት የሚመጣው ምላሽ እንኳን ሳይጠብቅ ስልኩን ጠርቅም አድርጎ ዘረጋው። መክሊት ነገሩ ቢገባትም እንዳልተደናገጠ ለማስመሰል እየጣረች ፈገግ ብላ ሳሚን ተመለከተችው። ውይ ወደ ስራው ለመሄድ ቸኩሏል አለች። እንዴ እሱ ጋር ሌሊት አይደል እንዴ አለ ጥያቄ የሚወደው ሳሚ ቅንድቡን ሰቀል እያደረገ። አዎ ዛሬ ግን ስራ ይገባል፣ ለዛ ነው እኔ ላውራሽ ብሎ እንደውም አንዱን ስናነሳ አንዱን ስንጥል በማይረባ ወሬ ጠመድኩት አለች ወንበሯ ላይ ያለውን እቃ ብድግ እያረገች መቀመጫ አመቻቸችለት። አለ ነገሩ ሳይዋጣለት የተስተካከለበት ወንበር ላይ ሄዶ ዝርፍጥ ያለው ሳሚ። በይ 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 ነይ ውጪ። ምንድን ነው እንደ አዲስ ፍቅር እንዴ አፍላ እንዴ እፍ ማለት ምንድን ነው ምሽጉ እስከትመሽ አለ። በጨዋታ የማይታማ አይነት ሰው ነበር። እንዴ አንተ ረፍ ምን ልትላት ነው? ቆጣለች። ወዲያው አንድ ከድምፁ እስከ ሁሉ ነገሯ ድርብብ ያለችው የመክሊት እናት ሳባ ወደ መክሊት ክፍል አቀናች። ሳሚዬ ወይ የኔ ልጅ አለች ከበራፍ ሆና። ሳባ ከመክሊት ልጅ ውጪ ከላይም ከታች ምንም አይነት ልጅ አልነበራት። ሆኖም ለወንድ ልጅ ጉጉት ነበራት። ሳሚ በቅርብ ያወቀችው የመክሊት ጓደኛ ቢሆንም ለእሷ ግን እንደ ልጇ ነበር። ይኸው በሆዱ ምድር እንደው አሁን ቡና እየተፈላ ነው። ሰው ከደብር መጥቶ ሰብሰብ ብሎ የቤተሰብ ጊዜ በሚያሳልፍበት ሰዓት እሷን ተመልከቺ ተመልከቺ ገና በጠዋቱ ትጃጅ አለልኛለች። እጁን ከፍ አድርጎ በስጨት ወዳለችው መክሊት እየጠቆመ በሹፈት ነገሩን ገነን አደረገው። እኮ አትነግርልኝም አለች ሳባ ደርበብ ያለውን ፈገግታዋን አስከትላ። እንደው አንተ መጣህልኝ እንጂ እኔና ደስታ ነይ ውጪ ብለን ስንጠራ መች መች ምትሰማን መስላ ሳቅ አለች። በይኔ ውጭ ምንድን ነው እንደ አዲስ ፍቅር አፍላፍ ያለ ፍቅር እንደያዘው ሰው ምሽግ ውስጥ ከትመሽ አለ። በጨዋታ የሚታማ ሰው አልነበረም። ሳባሚ መክሊትን ያኮረፈና የተበሳጨ ፊት እየተመለከተች ቀጥቀጥ ብላ ሳቀች። እንደው ሳምዬ አንተ እኮ ጠፍተህ ስትመጣ ይሄ ቤት እንዴት ጨዋታ እንደናፈቀው ሰው ወዲያው ድምቅ ይላል አለች። ፈገግታዋና ስሜቷ ልክ እንደ ልጇ መክሊት ፊት ላይ እንደሚነበብ ነበር። ካለኔማ ማናለሽ ብለሽ ነው? እኔ እኮ ማሚዬ እኛ ቤት በላይ በላይ ካለ ምጣኔ ፈልፍለው ማን የማን ልጅ መሆናችን ሁሉ ይረሱናል። እኔ አሁን ማንነት የተረሳ ሲያስቸግረኝ ሳልፈልግ በግዴ ኮሜዲያን ሆኜ ያ ማን ነው ፍልፍሉን ጥሩት እየተባልኩ ለራሴ በስንት መከራ ስልጣንና ስም እሰጣለሁ። እዚህ እኔ ምንም ልፋትና ጥረት ሳላሳይ የምትናፍቀኝ ቆንጆ አክስት ሰጥቶኛል። እና ማሚዬ ይህቺን ጥጋበኛ ቀበጥ ወደኛ ቤት በማደጎ መልኩ ጉዲፈቻ ሰተሽ ብትቀይሪ ጥሩ ይመስለኛል ከኔ ጋር አለ የተለመደው ቀልዱን ጣል እያደረገ። ሳባ በድጋሚ ከልቧ ሳቀች። ደግሞ የምን አክስትና እናት ነው ሳሚዬ አለች በሳቋ መሃል ሳታስተካክለው ማለፏን አልፈለገችውም ነበር። ሳሚን ከልቧ እንደ ልጇ አድርጋ ነበር የምትመለከተው። እሰይ በቃ ኤምባሲ ያስገባሁት ፋይል ተቀባይነት አግኝቷል። Process ኤ በቅርቡ ተጠናቆ ወደ እናት ሀገር ሳብዬ ጓዜን ጠቅልዬ በቅርቡ እዚህ ቤት ባልገባ እንደው ምን አለ በይኝ አለ ሌባ ጣቱን ወደ መክሌት ቀስሮ። እንደው ያልቀብህ ብል ተነስ አለች መክሌት ከመኝታ ክፍሏ ልታባራው እየሞከረች። ሶስቱም ወደ ሳሎን ጎራ ብለው ወሬያቸውን ተያዙት። መክሌት ለእናቷ ብቸኛ ልጅ ናት። እናቷ ሲስተር ሳባ መክሌት እንደ አይኗ ብሌን የምትሳሳላት ውድ ልጇ ነበረች። ሆኖም ቀደም ብሎ በነበራት ያልተሳካ የፍቅር ሕይወት አማካኝነት የልጇን ልብ መስበር ተከትሎ አዲሱ ጭንቀቷና ሀሳቧ እሱ ሆኖ አረፈው። በጨዋታ መሀል የመክሌት ስልክ አቃጨለ። ከሳቋ መለስ ብላ በእጇ ቆንጠር ያደረገችውን ቆሎ ቃም አርጋ ስልኩን ተመለከተች። እናቷ ፊት በእርግጥ ትንሳኤን ማውራት አትችልም ነበር እና ከተቀመጠችበት ብድግ አለች። ምን ነው አሉ እናቷና ሳሚ እኩል ከተቀመጡበት አንጋጠው እየተመለከትኳት። አይ ምንም የሆነ የስራ ስልክ ተደውሎ አለች። መክሊት መዋሸት አይሆንላትም ነበር እና አፏ እንደመተሳሰር አለ። ነው አለች። አባባሏ የሹፈት ይመስል ነበር። አዎ አይላይን ታይታ ላለማውራት ፈጠን ብላ ስልኳ እንደያዘች ከሳሎን ወጣች። ሳሚ ባይኑ ገረፍ አድርጎ ከተመለከታት በኋላ እይታውን ወደ ቲቪው መለስ አደረገ። ሆኖም የደዋዩ ማንነት አልጠፋውም ነበር። እኔ የምልህ ሳሚዬ አለች ሳባ ካፍታ በኋላ። ወይዬ ማሚዬ አለ። ምንም ቲቪውን ቢመለከትም ቀልቡና ሀሳቡ የነበረው ግን ከመክሊት ጋር ነበር። መክሊት ያው አለች አንገቷን ቀልበስ አርጋ መክሊት አለመምጣቷ እንደማጣራት እያለች፣ ታውቃለህ መክሊት ከብሩክ ጋር ከነበረው በኋላ እንዳልጫናት ብዬ ነገሮችን መጠየቅ ትቻለሁ። እሷን ብትሆን እንደ ድሮ ወደ እኔ ቀረብ ብሎ ማውራቱን ትተዋለች። በእርግጥ ይገባኛል አስቸጋሪ እንደሆነ፣ ዘላቂ የሚባል ሰው እስክታገኝ ድረስ እኔ ጋር ማስተዋወቁ ይከብዳል አለች እስን እንደማለት ብላ። አዎ ያው ማሚዬ እኔ ብሩክን ብዙም አላውቀውም ታውቂያለሽ አለ። እሱም ለማውራት እንዲመቸው ተስተካክሎ ፊቱን ወደ ሳባ መለስ አድርጎ ተቀመጠ። አዎ እሱን እኮ ጥሩ ልጅ ነበር፣ ግን በቃ ፈጣሪ አልፈቀደውም። ሌላ ምን ማለት ይቻላል? ለሴት ልጅ ከባድ ነው አለች 7 ዓመት አብሮ ቆይቶ መለየት ማለት እንግዲህ አስበው አለች ቀና ብላ በረዥሙ እየተነፈሰች። እንደው አሁን ብታያት ከስራ ከገባሽ በኋላ እራቷን በልታ ሁሌ ስልክ ይዞ ሩጫ ሆኗል። እንግዲህ እንደው ምን የተቀየረ ነገር አለ? የምታውቀው ነገር አለ እንዴ ሳሚዬ? መቼም ከአንተ የምትደብቀው ነገር የለም አለች ፈገግ ብላ። ኧረ ኧረ ማሚዬ ፈጠን ብሎ ራሱን ነፃ ለማውጣት እጁን ወደ ላይ አደረገ። እኔ ቢሆን ደስ ይለኛል። የምሬን ነው። ውስጧን የምታቅላት ቅርቡ ያለ ሰው ነህ፣ ጥሩ ልጅ ነህ። እንደው ሌላ ቢቀር የኔን አፈርተ ክፉ ነገር አትስራባት። አላቅም ብቻ የምታውቀው ነገር ካለ አንተ ልቧን ጠብቅላት አለች እናቷ ሁኔታዎችን አሰብ አድርጋ። ሳሚ ምንም ምላሽ ሳይሰጥ አንገቱ እንደሰበረ ዝም አለ። ወዲያው መክሊት ፊቷ ፈገግ ብሎ እነሱ ጋር ቸኮል እያለች መጣች። ጠፋሁባችሁ አይደል አለች ሳቅ ብላ። ሁሉም ቀና ብለው በፈገግታ ተመለከቷት። ሆኖም የሳሚ የውሸት የነበረው ፈገግታውን መለስ አድርጎ እይታውን ወደ ቲቪው አደረገ። መክሊት ከምትሰራው የ part time ስራ ባለፈ ሰዓሊ ነበረች። ለስዕል ልዩ ፍቅርና ተሰጥኦ ነበራት። ረጅም የሚባለውን ጊዜዋን ስዕል ላይ ብታጠፋ ይበልጥ ደስተኛ ትሆናለች። ሳምንት ብሎም አንድ ወር አለፈ። በዚህ ሁኔታ ውስጥ የትንሣኤ መምጫ ደርሶ ሳምንቱ አልፎ ቀናት መቆጠር ጀመሩ። ትንሣኤ ከብዙ ዓመት በኋላ ኢትዮጵያ ምድር ረገጠ። ሲመጣም ከጓደኞቹ ጋር ነበር። ከመክሊት ጋር ወዲያው የመገናኘት እድሉ አልገጠማቸውም ነበር። ከገናና ጥምቀት በዓል ካለፈ በኋላ ለመጀመሪያ ጊዜ ለመገናኘት ቻሉ። ትንሣኤ እሷን በማግኘቱ እጅግ ደስተኛ ነበር። ከሱም ባለፈ መክሊትም ሳይታወቃት ውስጧ በመናፈቋ አማካኝነት ደስታዋ ወደር አልነበረውም። ትዳር አስቤያለሁ፣ ማግባት ፈልጋለሁ አለ በጨዋታቸው መሀል ሳቅ ብሎ። እንዴ የምን ትዳር እንዴ? ግን እኮ ዝም ብለህ የምትገባበት ነገር አይደለም እንዴ። ቀስ ብሎ ማሰብና ማስተዋል ይጠይቃል አይደል ትንሱ አለች። እሷም ነገሩ እንደማመዛዘን እያለች ሴቶች ደግሞ ችግራችሁ እኮ ነው ትዳር፣ እድሜ ምናምን ትላላችሁ። ልክ ደግሞ እስራችሁ ነገሩ ሲገኝ በቃ አለ። ትንሽ ፈጠን ብሎ ለማውራት ሲል ሁሌም ቢሆን አማርኛው ይዘዋል። መክሊት ሳቅ አለች። የኔ ኮልታፋ አትበሳጭ። አየህ ትንሱ፣ ለእናንተ ሁሉ ነገር ቀላል ነው። ትዳር ፈለግ ያልክ ሰዓት ኪስህን ብቻ ይጭነቀው፣ ወዲያው አግብተህ መኖርን ትሻለህ። እኛ ውስጣችንን ይፈልጋል፣ እንመኘዋለን። ሆኖም ግን ዝም ብለን አንድ ወንድ ላይ መውደቅን አንችልም። ተፈጥሯችንም አይፈቅድልንም። እንኳን በአጭር ጊዜ የተዋወቅከውን ሰው ቀርቶ ረዥም ጊዜ አብሮ የነበረ ሰውም ነገ ላይ ሊቀየርብህ ይችላል። ትዳር ሲባል ልጅ፣ ቤተሰብ አለ። ከሁሉ አቅጣጫና እይታ መመልከት ይኖርብሃል አለች። መክሊትም ልክ እንደ እናቷ ሳባ ነበረች። ነገሮችን ረጋና ለዛ ባለው ሁኔታ ስክን ብሎ ማስረዳት ይሆንላት ነበር። አንቺ እስኪ explain to me፣ ይህን ሰው አገባለው ምትይ ወንድ ካለ ንገሪኝ አለ። እሷን ለመስማት ጓጉቶና ተዘጋጅቶ ከትከሻው ቀረብ ብሎ ቁጭ አለ። የሚወደኝን የሚያከብረኝ፣ ውጨኛው አካሌን ብቻም ሳይሆን ውስጣዊን ተመልክቶ ሊወደኝ የሚችል፣ ከዛ ባለፈ ከቤተሰብ ጋር መሄድ የሚችል፣ እኔ እንኳን ባልኖር ለእናቴ ልጅ ሊሆናት የሚችል መልካም ሰው፣ የኔን እንዳከበርክልኝ እኔም የሱን ቤተሰብ በቃ ላከብርለት የምችለው አይነት ሰው አለች። ሳቋ ጠፍቶ በምኞት ዓለም ተከዝ እያለች ነበር የተናገረችው። እሱም ልብ ብሎ አደመጣት። ግን አንቺ እኮ የሆነ perspective አለሽ አይደል አለ በጥያቄያዊ መልክ። እሷም ጥያቄው ምን እንደሆነ ለመስማት ቀና ብላ ተመለከተችው። ሽምግልና ሊልክ ሲል ብቻ እንደምታስተዋውቂው ነግረሽኛል አለ።
እሷም በፍጥነት በአዎንታ ጭንቅላቷን ነቀነቀች። ግን ያ ነገር በሱ ላይ እምነት ያጣሽበት መስሎ ሊሰማው እኮ ይችላል አላት። ለምን እምነት አጣበታለሁ? አብሮ ለመኖር ለትዳር እያሰብኩት እኮ ነው ያንን ሰው። ነገር ግን የሰው ልጅ ፍጹም አይደለም። አግቢኝ ብሎ ቀለበት ካደረገልኝ በኋላ ሰው ሊቀይር ይችላል። ወንድ ልጅ ደግሞ ውሳኔውን ሸርተት ካረገ መመለስ ከባድ ነው። ከዚህ በፊት ይሄ ልምድ አለኝ አለች በራሷ ቁስል ሳቅ እንደማለት ብላ። ታዲያ ቤተሰብ ያውቁና ጓጉቶ ነገሩ አፈር ሲሆን ከባድ ነው። ለዛም ነው ለማሚ በ11ኛው ሰዓት ላይ እንደማስተዋውቃት ለራሴ ቃል የገባሁት። ምክንያቱም የኔ ያልተሳኩ የፍቅር ህይወቶችን እየተመለከተች እያዘነች ነው። የልጄ እድል ምነው ጠመመ እያለች ትብሰለሰላለች፣ ራሷን ትጎዳለች። እንደዛ እንዲሆን ደግሞ ከዚህ በኋላ አልፈልግም አለች በረዥም ወንድ መተንፈስ ብላ። ወንድ ልጅም ቤተሰቡን በተለይ እናቱን ሲያስተዋውቅ ያመነባትን ሴት ስትሆን ነው እሱም ሽምግልና ሊልክ ሊወስን የሚችለው። ያኔ ያስተዋውቀኛል፣ በዛ አምናለሁ አለች ፈገግ ብላ። ትንሣኤ በጥሞና ደመጣትና ጭንቅላቱን በስምምነት መልክ ነቅነቅ አረገ። ካፍታ በኋላ ጭውውታቸው ቁም ነገርም ጨዋታም እያጣቀሰ ቆየ። አመሻሽ ላይ ቀጠሯቸውን ሲጨርሱ ለመሄድ ተነሱ። ራይድ ጠርተው መንቀሳቀሳቸውንና ጨዋታቸውን እንደቀጠለ ስልኳ አቃጨለ። ትንሣኤ ስም የሌለውን ቁጥር ከተመለከተ በኋላ ሳቅ ብሎ ስልኩን ዘጋው። መክሌት ሁኔታዎችን በገረፍታ እየተመለከተች ነበር። ስልኩ በተደጋጋሚ ሲያቃጭል እንዲያነሳውና እንዲያወራ መንገዱን ለቀቅ አረገችለት። አወራሩ ቸኮልና ፈጠን ያለ ነበር። እንዲሁም ሴት ልጅ ለማውራት የሚጋብዝ አይነት አይመስልም ነበር። አውርቶ እንደጨረሰ ፈገግ እያለ ወደ መክሌት ጋር ተመለሰ። መክሌትም ነገሩ ምን እንደሆነ መገመት አላቃታትም ነበር። እሷም ፈገግ ብላ ተመለከተችው። ለምሽት ፕሮግራሙ የቀጠረችው ሌላ ሴት እንዳለች ነገራት። መክሌትም ጸባዩን አላጣችውም ነበር፣ ሳቅ አለች። እቺ የአንዷ ተወዳዳሪ ናት አይደል አለች ፈገግ ብላ። የምን አለ ቅንድቡን ሰቀል አድርጎ። የትዳር ተወዳዳሪ ነው አለች። ኧረ ተይ እንጂ የትዳር ውድድር ውስጥማ ማስገባቸው ለየት ይላሉ አለ ነገሩን ገነን አድርጎ። ስለዚህ ተፈላጊ ነኝ እንጂ ፈላጊ አይደለሁም ነው። ባሽሙር ጠቅ አረገችው። እንዴት አለ እሱም ሳቅ እያለ። ማለትማ ትክክለኛዋ እስክትመጣ ድረስ ወንድ ነኝ፣ ከፈለግኩ ጋራ አድራለሁ፣ እንደፈለግኩ ሆናለሁ። ትክክለኛዋ ስትመጣ ግን እሰበስባለሁ እያልከኝ ነው። በዛ ላይ ደግሞ አንተ እንደፈለግክ መሆኑን መብት አግኝተህ ሴቷ ግን የሚወጣላትን መመዘኞች ማለፍ ያለባት እንቁ አድርገህ ነው እየጠበካት ያለው። ለዛ ነው እንደዚህ ያልኩ አለች። Of course አለ ሳቅ ብሎ። ሚስቴ የምትሆን ሴት እኮ ገንዘቤንና ከውጭ መምጣቴን አስባ የምትጠጋኝ ሴት መሆን የለባትም አለ። እሱም በመክሊት ሚዛን የተገፋ መስሎት የራሱን ነጥብ ለማስቀመጥ እየሞከረ ትክክል እኮ ነህ። ገና ለገና ከውጭ የመጣ ነው ብላ ማንነትህን ትታ ኪስህን ተመልክታ የምትገባ ሴትን ማግባት የለብህም። ሆኖም ግን አለች ንግግሯን ገታ እንደማድረግ ብላ፣ ፈጣሪ የምትፈልገው የሚሰጥህ አንተም ለሌላው ሰው ሆነ እንድትገኝለት የሚፈልገውን ስትሆን ነው። ዓለም ምንም ሚዛናዊ ባትሆንም አንተ እንደ ልብ ሆነ እሷ ደግሞ የተቆጠበች አድርጋ ጠብቅ አለች። የሁል ጊዜ ምክሯን ነበር ያጋራችው። ንግግራቸው በዛው ተቋጭ። እሷም ወደ ቤቷ እሱም ደግሞ ምሽቱን ሊዳራት ወደ አሰባት ሴት ጋር ጉዞውን አደረገ። መክሊት ትንሳኤን የምታውቀው በግልጽነቱ ነበር። እናም ለሴት ልጅ እንዲሁም ለአንዳንድ ነገሮች ያሉትን ፍላጎት ድብቅ አልነበረም። ትንሳኤ እንደ ነገሩም ከሱስ ዓለምም ወሰድ ያደርገዋል። ለመክሊት ነገሮች አዲስ አልሆኑባትም። ሆኖም ከትንሳኤ ጋር የነበራትን ጥሩ የጓደኝነት ጊዜ እያሰበችና እያሰላሰለች ወደ ቤቷ ደረሰች። ቀጣይ ወሬዋ ቀኑን ሙሉ ሳታገኘው ከዋለችው ከሳሚ ጋር ነበር። ሳሚ ወሬዋን መለስ አርጋ ስለሌላ ነገር እንድታወራው ጉጉት አድሮበት ነበር። ሆኖም የመክሊት ወሬ ግን ከትንሳኤ ጋር ወደ ነበራት ውሎ ያመዘነ ነበር። መቼ የዲያስፖራ ነገር በፓስፖርታቸውና ቪዛቸው እየደለሉ ሆቴል ለሆቴል ሴቱን መፍጀት ነው አለ ወጋ ሊያደርገው ብሎ። መክሊትም ቀና መልስ ከመመለስ ውጭ ሌላ ክፉ ቃል አልመለሰችለትም ነበር።
መክሌት ከትንሳኤና ከሳሚ ጋር የነበራት የጓደኝነት መስመርና መንገዱ በዛው እንደቀጠለ ነበር። እንደሷ እቅድና ዓላማ ሁለቱንም ለማስተዋወቅና ወዳጅ ለማድረግ ጭምር ነበር። ሆኖም ከሁለቱም ጎን የሚቀርብላት አንዱ አንዱን የማጣጣል ሁኔታ ነገሩን ዘግየት ማድረግ እንዳለባት መስሎ ተሰማት። መክሌት በሳሚ ጎን ተመካሪ ስትሆን፣ በትንሳኤ ጎን ደግሞ እሷ በተገላቢጦሽ እንዲሰበሰብና እንዲታቀብ እሷው መካሪ ነበረች። ትንሳኤም ቢሆን ከመክሌት ጎን የሚመጣ ምክር ሲሆን በልበ ሙሉነት መቀበሉን ይፈልገዋል። ጉዳዩ በዛው እንደቀጠለ ነበር። መክሌት ያላሰበችው ዱብ እዳ የገጠማት። ያየችውን ነገር ማመን አቅቷት ነገሩ እንዴት አድርጋ መቀበልና ራሷን ማረጋገጥ እንዳለባት ተስኗት ሁሌ እንደምታደርገው ስልኳን ወደ ሳሚ ጋር አስጮኸች። ምላሽ ግን አልነበረም። አንዴ ጉሮሮዋን አንዴ አይኗ ላይ እየተመላለሰ ያስቸገራትን እንባዋን ለመቆጣጠር ታገለች። ደጋግማ ደወለች ሳሚ ጋር፣ ስልኩ ግን አልተነሳም። በአጋጣሚ የትንሳኤ ጥሪ በመሀል አቃጨለ። በችኮላ አነሳችው። እንባ በተናነቀው ድምፅ ፊቷን ለመሸፈን እየታገለ "Hello" አለች። "What's going on? ምንድን ነው የሆንሽው?" አለ እሱም። ድምፁ ቅሪር ብሎ ደንገጥ ብሎ ተመለከታት። ትንሳኤ ምንም የመክሌትን ፊት መመልከት ባይጠበቅበትም እንኳን ችግር እንዳለ መጠርጠሩ አልከበደውም ነበር። "መክሌት፣ ቀና በይና ተመልከቺ" አለ ረጋ ባለ ድምፅ። እሷም ቅላጼውን ሰምታ እንዳላየ መሆን አልቻለችም ነበርና በቀስታ ቀና አለች። እምባዋ እንደ ጅረት እየወረደ ነበር። ደንገጥ አለ። በተደጋጋሚ ምን እንደሆነች ጠየቀ። ስቅስቅ ብላ አለቀሰች። እሱም በነገሩ እንደ መረበሽ አለ። እስክትረጋጋና ማልቀሷን እስክታቆም ድረስ ቁና ቁና እየተነፈሰች በጭንቅ ዓይን እየተመለከተና ጭንቅላቱን እያሻሸ ጠበቃት ስታለቅስ። እሷም ራሷን እንደማረጋጋትና መለስ እንደማለት ስትል እንባዋን እያበሰች ትንፋሿን ለመሰብሰብ ሞከረች። "እባክሽ ምንድን ነው ቀኑ ሙሉ የተፈጠረው? አሁን ምን እንደሆንሽ ንገሪኝ" አለ። "ሊያገባ ነው" አለች። በድጋሚ ፈቅፈቅ ለማለት ዳዳች። በድጋሚ እሱም እንድትረጋጋ ነግሯት ማባበሉን ቀጠለ። "ብሩክ የሰርግ ጥሪውን በሞተረኛ ስራ ቦታ ድረስ አስላከልኝ።" እምባዋ ኩልል ብሎ እየወረደ ነው፣ ግን የግዷን ትስቃለች። ትንሳኤ በነገረችው ነገር በሽቆ አጠገቡ ያለውን ጠረጴዛ በኃይል ደቆስ አድርገው "ያግባ" አላት። አዎ ያግባ። በእርግጥ ተለያይተናል ተለያይተናል። ሰው ከተለያየ ህይወት ይቀጥላል። እንኳን በህይወት ኖሮ አንዳችን እንኳን ሞተን ቢሆን አንዱ ሰው ወደፊት የሚሄዱ ነገር የግድ ነው አለች እንባዋን ጠረግ አርጋ ራሷን ለማረጋጋት እየሞከረች። ሆኖም ግን የሆነ ጊዜ ላይ የምትወደው ሰው ያውም 7 ዓመትን አብራው ያሳለፈችው ሰው በማግባቱ የተቆጨች ይመስላል። አስበው፣ ይህን ያክል ጊዜ አብረን ያሳለፍኩት ሰው የሆነ ቀን ለሌላ ሰው ሊያገባ መሆኑና ከአንተ ጋር ለማድረግ ሲያስብና ሲያቅድ የነበረውን ነገር ከሌላ ሰው ጋር በአዲስ ህይወትና ጅማሬ መኖር ሊጀምር እንደሆነ ሲነግር እንደ መስማት የሚያም ነገር የለም አለች። እስኪ ይህ ብቻ መልሽልኝ መክሊት አለ ትክ ብሎ እየተመለከታት። አሁንም ድረስ ስለሱ ታስቢያለሽ ወይስ ከዚህ በኋላ ከውስጥሽ ታስወጪዋለሽ? It's a choice መክሊት አለ። ላፍታ ዝም ካለች በኋላ ከውስጥ ያወጣዋለሁ እንጂ አለች። እምባዋ ኩልል ብሎ እየወረደ ነው። "Then it's settled" አለ እጁን እያጨበጨበ። እሷም ቀና ብላ እይታዋን ከስልኩ ካሜራ ላይ ያደረገች። በቃ ቀሚስ ምናምን ነገ shopping ይኖረናል። እኔም እዘገጃጃለሁ። ሰርጉ ላይ አብረን እንሄዳለን አለ። ነገሩና አባባሉ የቀልድ አይመስልም ነበር። ላፍታ ነገሩን ባለመቀበል በመክሊትና በትንሳኤ መሃል ግብግብና ክርክር ተፈጠረ። በመጨረሻ መረታት የቻለችው መክሊት ነበረች። ውስጡ ያለውን የድሮ ፍቅሯን ፈንቅላና አውጥታ ለማስወገድ በሀሳቡ ተስማማች። የሰርጉ ቀን በጉጉት መጠበቁ እንዳለ ሆኖ በዛ ስሜት ውስጥ ጊዜው ነጎደ። ሳምንት ብሎም ወር ደርሶ ሰርጉ ቀን ደረሰ። በዛ መሀልም የመክሊትና የትንሳኤ ቅርርብ ይበልጥ እየሰፋና እየጠነከረ መጣ። ትንሳኤም ለግንኙነትና ለመዳራት ከሚፈልጋቸው ሴቶች ጋር የሚያሳልፈውን ጊዜ እያሳነሰ አብዛኛውን ጊዜውን ከመክሊት ጋር ማሳለፉን ተያዘው።
ከሱም አልፎ እሷን አግኝቶ ሲጫወቱና ብዙ ነገር እያወሱ የሚወያዩበት ቀናቶችን ቶሎ ቶሎ መናፈቅ ጀመረ። እሷም ሁለት ቦታ አትከፈል ነገር ሆኖባት የግዷን የቅርቧን ሳሚን ጣል ጣል ለማድረግ ተገዳ ነበር። በዚህ ሐዘን የገባው ሳሚ ነገሩን ቸል ለማለት እየሞከረ ራሱን ቀስ በቀስ ከመክሊት ለማሸሽ ጥረቱን ቀጥሏል። የሰርጉ ዕለት መክሊት ሙሽሪትን አስንቃና ተውባ ነበር ከእድምተኛው ፊት የተሰለፈችው። አብሯት የነበረው ቁመናው ጣራ የሚነካው ትንሳኤም አላሳፈራትም። የውጭ ሀገር ማስታወቂያ እንደሚሰራ ሰው የሰው ዓይን ውስጥ የሚገቡ ፈርጥና እንቁ መስሎ ነበር የተገኙት። በዓይንና በእይታ የሚያውቃት ሰው የመገኘቷ ነገር አስገርሟቸው ማሽሟጠጣቸውንና መጠቋቆማቸው አልቀረም ነበር። ሆኖም ግን መክሊት አጠገቧ ባለው እና ልክ እንደ ፍቅረኛዋን እጇን ይዞ ሊከላከልላት በቆመው ትንሳኤ አማካኝነት ፍርሃቷ ልታስወግደው ችላ ነበር። መክሊት በትንሳኤ ግፊት ስሜቷን ተቆጣጥራ ከጭፈራ እስከ ፎቶ መነሳት ፕሮግራምም ቆይታና የጠሪ አክባሪ የተባለው የሰርገኛውን ስሜት እርብሽ አርጋ ነበር የወጣች። መክሊት ግን በሕይወቷ እንደዛ ደስተኛ ሆና አታውቅም ነበር። ስሜቷ ቂርቂር አለ። ሁሉ ነገሯ፣ እይቷ ለ7 ዓመት ልቧን አምና ከሰጠችው ሰው ላይ ሳይሆን አጠገቧ ከነበረው ልክ እንደ ሰማይ ማማ እያንጋጠጠች ከምትመለከተው ሰው ላይ ሆኖ አረፈው። በየዳንሱ እጇን በያዘበትና አይኖቿን በተመለከተባቸው ቅስፈቶች ልቧ በፍጥነት ይመታ ጀመር። አሁን ሰዓቱ የአቶ ብሩክ አይደለም አለ በጆሮዋ እያንሾካሾከ። ከአዳራሽ ለመውጣት እየተዘጋጁ ሳለ እሷም ቀጣይ ሚላትን ለመስማት ጆሮዋን አቆመች። አሁን ለእኔ ሰዓቱን እንድትሰጪኝ በአክብሮት ጠይቅሻለሁ አለ አይኗን እየተመለከተ። ከአንቺ ጋር date እንዲኖረው ይፈልጋለሁ መክሊት አለ። ሁኔታው ቀልድ ይመስል ነበር። መክሊት ግን ምላሿ ምን መሆን እንዳለበት ግራ ገብቷት ትክ ብላ ተመለከተች። ለእኔስ እድሉን እንድትሰጪኝ እፈልጋለሁ መክሊት። ትክክለኛ አንድ ወንድ አንዲት ሴትን ፈልጎ ለእራት ለ date እንደሚጠይቃት ነው የምጠይቅሽ አላት። መክሊት በሰዓቱ ያለችበት ቦታና ሁኔታ እንኳን እስክትረሳ ልቧ በፍጥነትና በድንጋጤ መምታት ጀምሯል። ውስጧ አንዳች ነገር ተሰማው። ቀደም ብሎ እንደ ጓደኛዋ ስታየው ሁሉ ነገሯን ስታማክረው ትክክለኛ ሰው ለማግኘት በመቸገሯ ውስጧን እያመማት ስለመጣውና ስለታከተው ሕይወቷ ስታወራው የነበረው ሰው እጅሽን ብሎ የመጠየቁ ነገርን ማመን አቅቷት በዝምታ ተመለከተችው። አስተያየቷ ጥያቄው ተቀባይነት ያጣ መስሎት እሱን ፈራ ተባ እንደማለት ብሎ እንደ ጓደኛሽ እንደምትቀርቢ ሰው ሳይሆን እንደ ወንድ አይተሽኝ አብረሽኝ ሁኚ እሺ ሲልም ጥያቄውን አብራርቶ ጠየቃት። መክሊት ቀይ ፊቷ ከቀይነት እየባሰ ሲመጣና ጉንጮቿ ሲቀሉ ታወቃት። አፈር ብላ ፈገግ እንደማለት ብላ አንገቷን ሰበር አደረገች። እሱም ሁኔታዋ ገብቶት በእጁ ስስ ጉንጮቿን ነካ አረጋቸው። እሺ ነው አለ ፈገግታዋን እንደ ጥሩ ነገር አስቦት። እሱም ፈገግ እያለ መክሊት አላሳፈረችውም ነበር። በእሽታ ምላሿን ሰጠችው። እዛው አዳራሽ ውስጥ ሀገሩ እንደለመደው የሰው አይን አየ አላየ ብሎ ሳይሰጋ በፍጥነት ከንፈሯን በስሱ ሳመው። መክሊት ልቧ ይበልጥ በፍጥነት መታ። ልቧም ልክ እንደሷ ስስ ነበር። ላያት ለተመለከታት ወንድ በቀላሉ ውድቅ የሚል አይነት ነበር። መክሊትና ትንሳኤ እጅ ለእጅ ተያይዘው ከአዳራሽ ወጡ። ከዚያ ያመሩት ወደ ሞናርክ ሆቴል ነበር። ከጥሩ እይታ ጋር ደስ የሚል ምሽትን አሳለፉ። ሰዓቱም የዛኑ ያክል ነጎደ፣ ፈረጠጠ። በስልክ በደንብ ያላሳወቀቻት እናቷ ብዙ ጊዜ ደጋግማ መደወሏን ስትመለከት ክፉኛ ደነገጠች። ከእሷም አልፎ የተጨነቀው ሳሚም ወደ እሷ መደወሉን ስትመለከት ይበልጥ ተረበሸች። ሆኖም ለእናቷ ደህንነቷን ማሳወቅ እንዳለባት ተሰምቷት ደወለች። ቀጣይ ያመሩት ወደ ትንሳኤ ያረፈበት guest house ነበር። መክሊት ከማታውቀው ሰው ጋር ወይም ከሌላ ጾታ ጋር በምትሆንበት ሰዓት የሚሰማት አይነት የፍርሃትና የስጋት ስሜት በሰዓቱ እየተሰማት አልነበረም። ባላሰበችው መልኩ ይበልጥ እምነትና እርፍ ያለ የተረጋጋ ስሜት ውስጧን ሲሰማት ታወቃት። ትንሳኤን ከወንድነቱ ይልቅ በቅርብና በልብ ጓደኝነት ማወቋ፣ ከእሱ ጋር ራሷን አንድ ክፍል ውስጥ ብቻቸውን ማግኘቷ እንዲከብዳት አላደረጋትም ነበር።
ያደረገችው ቀሚስ ለምቾት የቀረበ ባለመሆኑ ከስር ያደረገችውን ቁምጣና ከላይ የትንሳኤን ቲሸርት ለብሳ ለማደር ወሰነች። ምንም ነገር እንደማይፈጠር ራሷን አሳምና ብትመጣም አንድ አልጋ ላይ መተኛታቸው ነገር እርግጥ ነበር። ላፍታ ሲሳሳሙ ከቆዩ በኋላ የትንሳኤን ስሜቶች መቀየር ስትገነዘብ መተኛት እንዳለባቸው አሳወቀችው። እሱም ሊጫናት አልፈለገም ነበር። ለስለስ ያለ ሙዚቃ ከፍቶ አጠገቧ ጋደም አለ። ከማይፈልጋት ሴት ጋር ሲሆን እንዲሁ እንቅልፍ እንደማይወስደው ቀደም ብሎ ነግሯት የነበረ እንደመሆኑ መክሊት ራሷን ወደ እሱ ጋር ጠጋ አርጋ መተኛቱ አሳቋት ነበር። ሆኖ የትንሳኤ ሁኔታ ካጠገቡ እንድትርቀው የፈለገ አይነት አይመስልም ነበር። ወደ ስሩ ሽቅ አረጋት። ጀርባዋን ሰጥታው የነበረችው መክሊት ወደ ራሱ ዘንድ ቀረብ አለች። የመክሊት የልብ ምት ይጨምር ጀመር። መክሊት እንኳን ሰውነቱ ነክቷት ከማያውቅ ወንድ ጋር ይቅርና ከገዛ እናቷ አጠገብ እንኳን እንቅልፍ የሚወስዳት ልጅ አልነበረችም። ሆኖ የትንሳኤ እንቅልፍ ለየት አለባት። ልክ የምታውቀው የምትተማመንበት መንተራሿ ሆነላት። ጸጉሯ መነካካቱን ቀጠለ። ጆሮዋ ስር ከዘፈኑ እኩል እያንጎራጎረ እንቅልፍ በዛው ይዟት ተሸለበ። መክሊት የወደቀችበትን እንኳን ሳታውቅ ሊነጋጋ ወደ 11 ሰዓት ተኩል አካባቢ ከእንቅልፏ ብንን እንደማለት አለች። አንገቷ ስር ተወሽቆ ያደረው ትንሳኤም እንደ መጠራራት እያለ ነቃ ማለት ጀመረ። ግንባሯን ሳም አድርጎ ደህና ማደሯን ጠየቀ። አይኗ እንደተከደነ ጭንቅላቷን ነቅነቅ አድርጋ ስትል ምላሿን ሰጠች። ካፍታ በኋላ የትንሳኤ ሰውነት መጋልና መቁነጥነጥ ጀመረ። እስሩ የነበረችውን መክሊት ማቀፍ መሳም ፈለገ። በቀስታ ወደ እሱ አቅጣጫ ፊቷን መለስ እንድታደርግ ከትከሻዋ ሳብ እያደረገ ወደ እሱ አቅጣጫ መለስ አረጋት። አይን ላይን ተያዩ። ፊቷ አልረበሸውም ነበር። አይን አይኗን ተመለከተ። ሊስማት ፈለገ። ራሱን መቆጣጠር አቃተው። ቁመቷ ከሱ በሁለት እጥፍ አጭር የነበረችው መክሊት አልጋ ውስጥ እንዳለች እንኳን ከእቅፍ ውስጥ ብቅ እንዳለች አጮልቃ ተመለከተችው። የእሷም የልብ ምት ከእጥፍ በላይ ጨምሯል። መሳሳሙ ተጣጣፈ። እሷም እሱም ራሳቸውን መቆጣጠር አቃታቸው። በስሜት ዓለም ነጎዱ። መክሊት ከትንሳኤ ጋር ከነበራት ያዳር ሁኔታ በኋላ ነገሮች ያስፈሯት ጀመር። በምን ሁኔታ ከሱ ጋር እንደምትቀጥል ነገሩን ማውጣት ማውራት ቀጠለች። ያ ሁኔታዋ ስጋት እየፈጠረባት ቢሆንም ከትንሳኤ ወገን ግን ያየችበት አንዳች መንገጫገጭ አሊያም የሚያሰጋ ጉዳይ አልነበረም። በደስታ እንደ ሁልጊዜ ያወራታል፣ ሊያገኛትም ይፈልጋል። መክሊት ራሷን በሁኔታዎች አማካኝነት ገሸሽ አድርገው የነበረውን ሳሚንም ስለ ነገሩ እንዲህ ብላ ማውራቱ ፍርሃት አሳድሮባት ዳር ዳር እያለች እውነታውን ሳትነግረው ማለፉን ጀመረች። ትንሳኤም ከሱ በኩል አንዳች ለውጥ ሳያሳያት ግንኙነታቸው በዛው መልኩ መቀጠል ጀመረ። የመክሊት ሁኔታ ያጠራጠረው ሳሚ ብቻም ሳይሆን ጥሩ ነገርን እያቀደችላት የነበረችው እናቷ ሳራን ጭምር ነበር። መክሊት ነገሩ ሁሉም ነገር ከመሰማቱ በፊት ትንሳኤን ለማውራት ቆርጣ እንዲገናኙ ቀጠሮ አስያዘች። ትንሳኤ በደስታ በቀጠሮ ቀን ተገኘ። ወደ አሜሪካ የመመለሻው ጊዜ እንደ መቃረቡ መጠን መክሊት የለመደባትን ግልጽነቷን ወደ ኋላ ደበቅ ማድረጉን አልፈለገችውም ነበር። ራሷንና ማንነቷን የለመደውን ፊት ለፊት ጥያቄ መጠየቅ ነገሯን ጠረጴዛው ላይ ለማኖር አቅዳ ልታወራው ተዘጋጀች። እጆቹን ጨመቅ አርጋ እንደያዘችው በረዥሙ ተነፈሰች። ካፍታ ጨዋታና ከምግብ በኋላ ስለነበር እሱም ሊሰማት ተዘጋጀ። ትንሱ አለች እጁን እያሻሸች አንገቷ እንዳቀረቀረች። እሱም ወይ ሲል ምላሹን ሰጣት። ምንድነን ግን ማለት መሄጃ ተቃርቧል፣ አንድ ሳምንት ነው የቀረ። በዛ ላይ እኔም ለአንተ እየተሰማኝ ያለው ነገር የሆነ ስሜት ነው። በእርግጥ እኔ እናንተ እወድሻለሁ ለመባባልና አንድ እርምጃ ለመሄድ ገና ልንሆን እንችላለን። ሆኖም ግን ማለት ማወቅ እፈልጋለሁ እነዛ ስትልክልኝ የነበሩ ጥቅሶች የልብህን ለመናገር የፈለክባቸው መንገዶች ከመሆኑ በአፍ ከአንደበት ለመስማት ፈልጋለሁ። ምክንያቱም አንተ ለእኔ ውድ ጓደኛዬ ነህ። እናም ከዚህ ባለፈ ነገሮች የሚቀየሩም ከሆነ ራሴን ለአዲስ ጅማሬ ያውም ለምፈራውና ለማልደግፈው long distance relationship መዘጋጀት እንዳለብኝ ይሰማኛል አለች ያስጨነቃትን ነገር ተንፍሳ። ትንሣኤ ለትንሽ ደቂቃ ትክ ብሎ ከተመለከታት በኋላ አንገቱን እንደማቀርቀር አለ። በረዥሙ ከተነፈሰም በኋላ ያዝ አርጎ የነበረውን እጇን ወደ ራሱ ጠጋ አርጎ ሳም አረገ። ንግግሩ ከራሷ በመምጣቱ የተደሰተ ይሆን አሊያም ሌላ ስሜትን እያንጸባረቀ መሆኑን ማወቅ ትንሽ ከብዷት ነበር። አለ የሚናገረው ነገር እንደከበደው ግን ከፊቱ ላይ ያስታውቅ ነበር። መክሊት እኔ አለ ቃላቱን ለማውጣት የተጨነቀ፣ አንቺ በጣም ቆንጆ ልጅ ነሽ፣ የተማርሽ በእውቀትም እኔንም የምትበልጪኝ ጀግና ሴት ነሽ፣ ከትምህርት አልፎ ጎበዝ ሰዓሊ ነሽ አለ ፈገግ ብሎ እየተመለከታት። ከዚህ ቀደም ነግሬሻለሁ፣ አንቺን በህይወቱ ማግኘት ያልቻለ ወንድ ያልታደለ ነው ሲመስለኝ፣ ግን እኔም እዚህ ነገር ውስጥ ለመግባት በመቸኮሌ ምክንያት ካልታደልኩት ውስጥ መካከል ነኝ አለ በሀዘኔታ ዓይን ተመልክቷት መርዶን እያረዳት። መክሊት ድንጋጤዋ እንደ ውሃ ኩልል ብሎ የሚታይ ነበር። ድንጋጤዋን መቆጣጠር ስለተሳናት ካለምንም ምላሽ በዝምታ ተመለከተችው። ቀስ በቀስ አይኖቿ በእንባ ሲሞሉ ተመለከተቻቸው። እኔ እንዳንቺ አይነት ጥሩ ሴትን እንደ ፍቅረኛ ለመያዝ በጣም ገና ነኝ፣ ብዙ መንገድ ይቀረኛል። በአጠቃላይ I'm not ready። ያው በመሀል አንቺም የብሩክ ጉዳይ ላይ ስለነበርሽ እኔም ያው እየተዝናናው ስለነበር እያደረግን ነበር የመሰለኝ። እኔም ጋር ያለው እውነታ ይሄ ብቻ ነው። በዛ ላይ በጣም የምትረጅኝ እና የምትቀርቢኝ ሴት ነሽ አለ። መክሌት ከአፏ ቃላት እየወጣ አልነበረም። ልቧ ላይ አንዳች ስሜት መጥቶ ለጥፍ ሲል ተሰማት። እምባዋና ውስጧ የነበረው ስሜት እኩል ሲገለባበጥና ውስጧን ሲያውካት ታወቃት። ቶሎ ቶሎ እየተነፈሰች ስሜቷ እንዳትስት ከራሷ ጋር መታገል ጀመረች። ሁኔታዋን ሲመለከት ትንሳኤም ደንገጥ አለ። ቀደም ብላ ንግግሩ እየከፋ ሲመጣ የለቀቀችውን እጇን ያዝ ለማድረግ ሲል ጭምቅ አደረገችው። ስሜቷ እንደጎዳው የተረዳው ከረፈደ ነበር። መክሊት please please say something አለ ሁኔታዋን ሲመለከት እሱም ተጨንቆ። አረፌ በተቀመጥኩበት ለጨዋታ ሆነ ለምንም ለምን ነካኝ? ምን ያህል ብታሳንሰኝ፣ ምን ያህል ብጠላኝ ነው ድክመቴን የድሮ ታሪኬን እያወቅ በደካማ ጎኔ። የእምባ ሲቃዋ አላስወራ ብሏት ንግግሯን መለስ አርጋ በድጋሚ አንገቷን ሰበር አርጋ ድምጿ እንዳይወጣ አፏን በእጇ ሸፈን አርጋ ስቅስቅ ብላ ማልባቷን ቀጠለች። ይቅርታ እኔ በጭራሽ ይሄን አልነበረም የኔ ሀሳብ። እንደዚህም ትጎጃለሽ ወይም ለእኔ ስሜት ይኖርሻል ብዬ አላሰብኩም። በቃ እንደ ሌላው ሴት ለመዝናናት። ቃላቱን ሳይጨርሰው ቀጥ ብሎ ቀረ። ለካስ ለአንተም ሰርግ ጥሪው ከሚደርሳት ሰው መካከል ነበርኩኝ አለች የግዷን ቀና ብላ በእንባ በታጠበው ፊቷ ሳቅ እያለች ጠየቀችው። ትንሣኤ ምንም ምላሽ ሳይሰጣት በዝምታ ተመለከታት። የግዷን እንባዋን ገታ ለማድረግ ከታገለች በኋላ እንባዋን አብሳ ከሆቴሉ አንገቷን ሰብራ ወጣች። በአስቸኳይ ራይድ ጠርታ ወደ ቤቷ አመራች። መክሌት ስሜቷን ከክፍሏ ጀርባ የምትሸሽግ እንዲህ ብላ አውጥታ የማትናገር ሴት ነበረች። ሆኖም ዛሬ ላይ እጅ ሰጠች። ሰው የተረዳች ሰው የቀረበች ይመስል እንደ ሐዘን ቤት እህ ብላና ስቅስቅ ብላ አለቀሰች። ከበር ውጭ የልጇን የስቃይ ድምፅ ስትሰማ የነበረችው እናቷ ሳባም ለልጇ ነባች። የልጇን ስቃይ መጋራት ባለመቻሏ እሷም አብራ ታመመች። ቀናቶች አለፉ። መክሊት ግን እንደ ቁራኛ ታማሚ ካልጋዋ ላይ ለቀናት ያክል መነሳት ፍላጎቱ አልነበራትም። ሁሉ ነገር ያስጠላትና ቆሌ የሚርቃት ጀመር። የጤናዋ ሁኔታ እንደ ቀልድ ቀስ በቀስ ሊስተካከል በማይችል ሁኔታ መስመሮችን መቀየር ጀመረ። በጭንቀት ብዛት ራስ ምታት፣ ማስመለስ፣ ነስር ደስ ያሉ ምልክቶችን በተደጋጋሚ ማስተናገድ ጀመረች። ሁኔታዋ ያሰጋው ሳሚም ለምርመራ በግድ እየጎተተ ወደ ሆስፒታል ይዟት አቀና። የተለያዩ ምርመራዎች ከተደረጉላት በኋላ የ iron ና ቫይታሚን እጥረት እንደሚስተዋልባትና ከሱ ባሻገር ጥሩ ዜና በመሆን ደረጃ የእርግዝናዋ ዜና ሊያበስሯት ቻሉ። መክሊት ባለችበት ደርቃ ቀረች። ሁኔታዎችን ማመን አልቻለችም ነበር። ሊሆን አይችልም አለች። ሐኪሙ እንደጠበቀው የደስታ ፊት ሳይሆን ፊቷን ቅጭም እንዳደረገች አይኗን አንድ ቦታ ላይ ትክ አርጋ ነበር የጮኸችው። ዜናውን አብሯት የሰማው ሳሚም ነገሩ አስደንግጦት አይን አይኗን መመልከት ቀጠለ።
ምርመራውን በድጋሚ ማድረግ እንችላለን። ሆኖም ግን ነፍሰ ጡር መሆንሽን እርግጠኛ ነን ወይዘሪት መክሊት አለ ዶክተሩ በእርግጠኝነት ስሜት። አይሆንም፣ ማለት ግንኙነት ከፈጸምኩ በኋላ period ላይ ችያለው፣ የሆነ ስህተት መኖር አለበት፣ ላረግዝ አልችልም። እምባዋ አይኗ ላይ ግጥም ብሎ ነገሩ ውሸት እንዲሆን ተመኘች። ወይዘሪት መክሊት፣ አዝናለሁ እንደምትፈልጊው አይነት መልስ ልሰጥሽ ባለመቻሌ። ሆኖም ግን አንዳንዴ እንደዚህ አይነት ክስተቶች እኛም በስራ ዓለም ያጋጥሙናል። ይበልጥ እርግጠኛ ለመሆን ግን ድጋሚ ምርመራው ማድረግ እንችላለን አለ ሁለቱንም አፈራርቆ እየተመለከተ። ሳሚ ምንና እንዴት ብሎ እንዲሁም በምን ቃል ማጽናናት እንዳለበት ግራ የገባው ይመስላል። በዝምታ እዛው ሐኪም ቤት ለረዥም ጊዜ ከተቀመጡ በኋላ ወጡ። አየሩ ደንገዝገዝ እንደማለት ሲል ሳሚም ዙሪያውን እየተንጠራራ ማማተር ጀመረ። ሳሚ አለች ለረዥም ሰዓት ድምጿ ያልተሰማው መክሊት። ትልቁ ቃል ኪዳን ዛሬ እዚች ቤተ ክርስቲያን ደጅ እፈጽማለሁ አለች። ፊት ለፊታቸው ወደ ተመለከትኩት ቤተ ክርስቲያን ይዛው ከገባች በኋላ ምንድን ነው አለ እሱም ፈራ ተባ እያለ። ኃጢአት አልሰራም፣ ልጁን እወልዳለሁ። ሆኖም ግን መቼም ቢሆን ትንሣኤ ስለዚህ ጉዳይ ፈጽሞ ማወቅ የለበትም። እንዴ መክሊት አለ እሱም ደንግጦ። ምናልባት እንደው ምናልባት እድለቢስ ነኝ፣ እድለቢስ ነኝ እኔ እና አንድ ነገር እንኳን ብሆን የተናነቃትን እምባ የግዷን መለስ አረገችው። የዛኔ ልጅ ነው ብላችሁ አስተዋውቁልኝ። ነገር ግን እኔ በሕይወት እያለሁ ማንም የእሱ ልጅ መሆኑን እንደማያውቅ ቃል ግባልኝ አለች። ሳሚም በፈጣሪ ደጃፍ ከባድ ነገር ቃል እያስገባችው እንደመሆኑ መጠን ነፍሱ ተጨነቀች። ከብዙ ውትወታ በኋላ በሽታ ቃሉን ሰጥቶ ሚስጥሩን ለመጠበቅ ተስማማ። ጓደኛማቾቹ አብሮ አደጎቹ ተቃቅፈው ተላቀሱ። መክሊትም ለምትወደው ልጅ ስትል ቆራጥ መሆን እንዳለባትና አዲስ ጅማሬ መጀመር እንዳለባት ለራሷ ቃል ገብታ ወጣች። ወራቶች ተቆጠሩ። በወራት ብቻ አላበቃም፣ አመት ከግማሽ ተጋመሰ። ሳሚ አንዲት ድክ ድክ የምትል ሕፃን ከነ መክሊት ቤት እያጫወተ የግቢያቸው በር ሲንኳኳ ቀልቡን ወደ በሩ መለስ አረገ። እመት አለች ደስታ ሮጥ ብላ ወደ ግቢው እያመራች። ሰላም አለ አንድ ጎርነን ያለ ድምፅ ከበር ጀርባ። ሰላም፣ ማንን ፈልገ ነው አለች ደስታ ማንነቱን ከላይ ታች እያጣራች። የነ መክሊት ቤት ነው አይደል? መክሊት she's there አለ። ማን ልበል? ማን አንተ? ደስታ ማን ነው አለች በረንዳ ላይ ከልጇ ልጅ ጋር እየተጨዋወተች የነበረችው ሳባም አንገቷን ብቅ አርጋ። እኔ እንጃ ማምዬ ፊቷን መለስ አርጋ ሳሚንና ሳባን በየተራ ተመለከተች። ማንን ፈልጌ ነው አለሽ አለ ሳሚም ትንሿ ሕፃንን ወደ ቀራረበው ረከቦት ጠጋ እንዳትል እያከላከለ። የቤቱ ሰራተኛ ደስታ ምላሽ ሳትሰጥ በፊት ሁለቱንም በየተራ ተመለከተቻቸው። መክሊቴን ነበር አለች ፈራ ተባ እያለች። አለች ሳባም። አስገቢው ማን ነው ቆይ አለች አስከትል። እሺ አለች ደስታ። በሩን ከፈት አርጋ ወደ ውስጥ እንዲገባ ጋበዘችው። ትንሣኤ ነበር። አቋሙ ቀየር ብሏል። ጸጉሩ ላይ ሽበት ቢጤ ነገር ጣል ብሏል። ሰውነቱም ወደ ጎልማሳ ደረጃ ቀየር እንዳለ ያስታውቅ ነበር። እንዴ አተ ምን ታደርጋለህ እዚህ አለ። ምንም ቢሆኑ ሁለቱ ይተዋወቁ ነበር። ሳሚዬ ቆይ አለች ሳባ ንድድ ያለውን ሳሚን ፈጠን ብላ ልታረጋጋ እየሞከረች። ደስታ እስኪ ሚራክልን ወደ ውስጥ ይዘሻት ግቢ አለች ሳባ እይታዋን ከትንሣኤ ላይ ሳትነቅል። ካልተሳሳትኩ እሱ ነው አይደል ሳሚ አለች ፊቷን ወደ እሱ መለስ አድርጋ። በትክክል አለ ሳሚ ደረቱን ነፍቶ ጥርሱን በእልህ ገጥሞ። ሳባ እባላለሁ የመክሊት እናት ነኝ። እጇን ለሰላምታ ዘረጋች። ትንሣኤም በአክብሮት ጎንበስ ብሎ ለሰላምታ የዘረጋውን እጁን ጨበጠ። እባክህ ግባ ስትልም ውጪ በረንዳው ላይ ካቀራረበው ቡና ጋር ካለው ወንበር ላይ እንዲቀመጥ ጋበዘችው። ትንሣኤ አንዳች ክብድ ያለው ነገር እንዳለ እየተሰማው ካለበት ቦታ አረፍ አለ።
ያደረገውን የፀሐይ መነጽር ወለቅ አድርጎ በየተራ ሁለቱን በፍርሃት ስሜት ተመለከተ። እኛ ሳንፈልግ አንተው መጣ አለች ሳባ የግዷን ፈገግ ብላ። ትንሣኤ ምንም ምላሽ መስጠት እንዳለበት ሳያውቅ በዝምታ ቁጭ አለ። ቀስ ብሎም የመክሊትን ብቅ ማለት ከቤት ውስጥ ተጠባበቀ። ቀደም ብለህ መተህ እንዲህ በር በር እየተመለከትክ ብትጠብቃት ጥሩ ነበር። ልጄ ምንኛ ደስ ባላት አለች ሳባም እኩል እሱ ወደ አማተረበት በር ተመልክታ እንባዋን እያወረደች። ትንሣኤ ደንገጥ ብሎ ፊቱን ወደ ሳባ መለስ አደረገ። ሳባ ከዓይኗ እንባ ኩልል ብሎ ይወርድ ነበር። ትንሣኤ ዘግየት ብሎ ነበር ከላይ እስከታች የለበሰችውን ድፍን ያለ ጥቁር ልብስ የተመለከተው። ማሚ አለ አምልጦት። መክሊት እንደመጣራት ደግመ በዚህ ስም እንዳትጠራት እሺ አለ ሳሚን በል። ሳሚ ተው፣ አሁን እኮ እኛ ከጸብ ወደ ጸብ መቅረብ የለብንም። ስንት ቃል ገብተንላት ስንት ቃል ገብተንላት እሷን አፈር ውስጥ ከተን ወይስ ለእሷ ማዘናችን ነው አለች እምባዋን ከላይ ባደረገችው ጥቁር ካባ ብስ እያደረገች። ትንሣኤ የሚለዋወጡትን ቃላት ባለማመን መልኩ ጥግ ብሎ ከተመለከተ በኋላ ከተቀመጠበት ምንጭቅ ብሎ ተነስቶ ወደ ቤት ውስጥ ሽው ብሎ ገባ። መክሊት፣ መክሊት፣ ነይ ውጪ፣ ነይ ውጪ፣ don't play with me፣ ነይ ውጪ። ድምፁ እየተንቀጠቀጠ ከፍ አድርጎ ተጣራ። ምንም ምላሽ ግን አልነበረም። ሆኖም በየቦታው የተለጠፈውን የሳቂቷን የመክሊትን ፎቶ ተመለከተ። አንዳች ነገር እንደተሳሳተና ችግር እንዳለ ተገነዘበ። በቀስታ ያመራው ወደ አንደኛው ፎቅ ጋር ነበር። መክሊት ነፍሰ ጡር ሆናና ሆዷ ገፍቶ ከእናቷ ከሳሚና ከደስታ ጋር የተነሳችውን ፎቶ ተመለከተ። ሞታለች አለው የሆነ ድምፅ። ከኋላው ዞር ሲል ሳባ ነበረች። ማርገዟን ስታቅ ልጇን ከኔ ጋር በመሆን ለማሳደግ ለራሷ ቃል ገብታ ነበር። ተይ ልጄ ምንም ቢሆን ይወቅ ስላት እንደ ጓደኛ ለሜን ጊዜ ማሳለፊያው ላደረገኝ ወንድ ፈጽሞ አልናገርም፣ መብቱ እንደሆነ እና ልክ እንዳልሆነ ባቅም ብቻዬን ለማሳደግ ለራሴ ቃል ገብቻለሁ ስትል እኛም እሺ ብለን ተውናት አለች እያነባች። ታዲያ ባለቀ ሰዓት ልትወልድ ስትቃረብ ልጄ ምን እንደነገራት፣ አንድ ነገር ከሆንኩ ግን ልጄን አደራ፣ ሳሚዬም እንደ አባት ሆነ አሳድጋት፣ ነገር ግን ወላጅ አባቷን ሳታቅ እንዳታድግ ከፋም ለማማ አስተዋውቃት ስትል እንደ ቀልድ ቃል አስገብታን ቀኗ ደርሶ ማዋለጃ ክፍል ገባች። ታዲያ ልጄ አበባዬን አለች ሳባ እየተንሰቀሰቀች። ልጄን ወስደው የልጅ ልጄን ብቻ አስረከቡኝ። አበባዬን እንዳሸ ለብቻ ረዱኝ። አንጀቷን ደግፍ አርጋ ተንሰቀሰቀች። አሁን ለምን መጣ ለምን መጣ አለ እንባው ኩልል ብሎ የሚወርደው ሳሚ። በል እየተመለከተው ጠየቀ። ትንሣኤ እንደፈዘዘ ነበር። ከዓይኖቹ እንባ ይወርዳሉ። ያ ዝግባ የሚያህል ሰውነቱ ይንቀጠቀጣል። እኔ አለ እወዳት ነበር እኔ። የሚናገረው ጠፋበት። መክሊት ለእኔ የማትገባ ሴት ናት አለ እንባው ኩልል ብሎ እየወረደ። ከረፈደ ደረሱ ከረፈደ። እወዳት ነበር እወዳት ነበር። በቁሙ ዝርግፍ ብሎ መሬቱ ላይ ተንበረከከ። አረፈድካ ልጄ፣ አረፈድክ። ምን ብለህ እንደተናገርካት ባናቅም ያችን ምሽት ልቧን ቅስሟን ሰብረ ላካት። ልጄ ከዛን ቀን በኋላ የኔ ልጅ አልነበረችም። ተስፋዋ ተመናመነ። መጸነሷን ስታቅ በጨለማ ተስፋን ሰንቃ መጓዝ ጀመረች። አይዞሽ እንዳንላት በውስጧ ስሜቷን አምቃ ብቻዋን ታገለች። ባለቀ ሰዓት ልጇን እንኳን ሳታቀፍ ጥላን ኮበለለች። ሳባም አምባቷን ቀጥላለች። በእጅ ያለው ወርቅ እንደ መዳብ ይቆጠራል። አየ ካለፈ በኋላ ቆጨ። ይቅር በሉት ቢመጣ እንኳን ፊት እንዳነሱት ትለን ነበር ደጋግማ። የእኛን ይቅርታ ልትቀበለው ትችላለህ። ለልጅ ለሚራክል ስንል ሆኖ የሰበርከውን ልብ ግን የመጠገን እድሉን ሳታገኝ በመቅረት ለአንተ በጣም አዝናለሁ። ጊዜ ነበረ። ሆኖም ከረፋፈደ ብቅ አልክ። ሸክላው ከተሰበረ አፈር ከሆነ በኋላ ደረስክ። ትንሣኤ መክሊት ያቺን ቀን ነፍሷ ከአካሏ ተነጥላ ልቧም ተሰበረ። ትንሣኤ ራሱ ማንነቱን ሲያስተካክል ድረስ ያመለጠችውን የወደደችውን በሱ ሞኝ ተግባርና ቃል የተሰበረችውን መክሊትን የማጣት የዘላለም ቁስሉን ተሸከመ። ካፉ የወጣው መርዝ ቃል የዘላለም ጸጸት ሆኖም አረፈው። ተፈጸመ።